የሴት ልጅ መከራ ማለት ነው። ሌላኛ መከራ ቀረብኝ። በቃ period ኤ ቀረ። ከዛ ሲቀር ስመረመር እርጉዝ ነኝ ማለት ነው። በጣም ተበሳጨሁ። ለማመን ከበደኝ። ለምን ያሳለፍኩት ህይወት በጣም ከባድ ነበር። አሁን መልሼ ሌላ ሌላ ታሪክ ገባሁኝ።
ቪዲዮ መጨረሻ ድረስ መጨረሻ ድረስ
ማመን ከበደኝ። ቤት ጓደኞቼ ናቸው በነገራችን ላይ እነሱ ናቸው በቃ ነሽ ነሽ ሲሉኝ ነው መጨረሻ ላይ ነው ያመንኩት። በቃ ያን ሁሉ እሺ በቃ አላለኒ እኔን በቃ ስለሚወደኝ ነው ወይ ሌላ ነገር ወይ ጥሩ ነገር ለእኔ አስቦልኝ ነው በቃ አልኩ፣ ተቀበልኩኝ። አለ ያለልኝን ተቀበልኩ። خلاص ተፈተና ፈተና ላይ ብቻ አልሐምዱሊላህ ምንም ማድረግ አልችልም። ሁለተኛ እንግዲህ ሶስተኛ ማለት ነው እና ሲቀርብኝ خلاص በጣም ተበሳጩ ታውቃላችሁ። በጣም ስራ ከፈታው 8 ወሬ እንደገና ሌላ ታሪክ ውስጥ በቃ ታውቃላችሁ። ብቻ ከምን እንደማስረዳችሁ አላውቅም አሁን ላይ ማለት ነው። እና ያን ሁሉ ነገር እያሳለፍኩ ይሄ ነገር ደግሞ ሲመጣ አስባችሁታል። በጣም ነው እኔ እንጃ ወደ ሌላም ነገር አይምሮ ያስቀይራል ማለት ነው። እና እንደዛ ሆኖ ስራ በግድ በመከራ በግድ የመጣ ስራ ሄድኩኝ። ያም ስራ ደግሞ ሳይሆን ማለት ሊመቸኝ አልቻለም። አልሐምዱሊላህ በአንድ በኩል ሰዎቹ ጥሩ ሲሆኑ ልጄ እየተመታሽ ወደ ቻለው እያልኩኝ መጨረሻ ትላንትና ላይ ኒካኤል ተጣልተን ያኔ ተወኝ ነገር እኔ ነገር ነገር ብሎኛል፣ ብሶኛል፣ ተወኝ አልኩ። ከዛ ምንድን ነው የምፈልጊው መናገር ትችያለሽ ሲለኝ خلاص እኔ አንተ ጋር መኖር አልፈልግም ስለው خلاص ፈትቼሻለሁ። እስከ ዛሬ እኮ 5 አመት ሙሉ እሰቀላለሁ እሞታለሁ ነው የሚለው ማለት ነው። አሁን خلاص ጎሎብኛል። አንደኛ የሰውድ ያለብኝ 8 ወር ስቀመጥ ከሰው እያነሳው ነው የበላሁት ልጄም እንዳትጎዳብኝ ብዬ። ሁለተኛ ደግሞ እርጉዝ ነኝ፣ ምንም ማድረግ አልችልም። خلاص ኢክራም ወድቃለች። ካሁን በኋላ ህይወቴን ለማሰቃየት ታውቃላችሁ። ብቻ እኔ እንጃ አባቴ ራሱ የኔ አባት ወይ ልጄ ህይወትሽን ሊያጠቁርብሽ እኮ ነው። እንዴት ነው ሆድሽ ውስጥ ያለው እሳት እንግዲህ ያስባችሁታል። እስኪ በእናንተ ቦታ ይሄን ነገሮች ያኔ እናንተ ብትሆኑ ምን ታደርጋላችሁ? እና ቤተሰብ በጣም ነው የከፋኝ፣ በጣም ነው ህይወት አሁን ላይ ፊቷን አዙራብኛለች። በጣም መከራ ስቃይ ተደራረበብኝ፣ እየተቸገርኩ ነው። ሀሳባችሁም ያስፈልገኛል። ሀሳባችሁ
ውድ ቤተሰቦቼ እንግዲህ ይሄ የሁላ ያኔ በተለይ በስደት ያሉ እህቶች አብዛኛው ሴት እህቶቻችን እንደዚህ አይነት ህይወት ነው የሚያሳልፉትና እንደውም ወንዶች ስደት ላይ ያሉ ወንዶች ብዙዎቻቸው ለትዳር ብቁ ሳይሆኑ ዝም ብለው ስራዋ ጠዋሊ ነው ወይ ስራ ትሰራለች ወይ ብለው በስራዋ የተነሳሳ በቃ ስራ በጣም ስራ ወጥራ መስራዋን ሴት እንደምንም አድርጎ በእጁ ሊጥላት ይፈልጋል። ያው ይሳካለታል፣ ይጥላታል። ከጣላት በኋላ ግን የእሷ አንደበትና የእሷ አንደበት አይተገናኙም። እሷ በጣም ባላሳ ሰርታለች። ካገባችው በኋላ ግን መውለድ ነው የምትፈልገው። የብዙ ሴቶች ሀሳብ ይሄ ነው። እንደገና ደግሞ መጀመሪያ ላይ ለሞትልሽ ልቀርጠፍልሽ ይላትና እኔ ስራ አይደለም የምፈልገው ልጅ ነው የምፈልገው ይላታል። በስደት ያሳለፈችው ጊዜዋን በቃ ባል አግብታ ልጅ መውለድ ነው የምትፈልገውና ብዙ ግን ካገቡ በ2 ወር በ1 ወር ውስጥ ትልቅ መሻክል ትልቅ ችግር ይፈጠራል። በዛን ሰዓት መረዳዳት የለም፣ አይረዳትም። እርግዝና ይመጣል። እርግዝና ከመጣ በኋላ እሷን እንደ ቆሻሻ ነው የሚያያት። በቃ እንደ ቆሻሻ አስወርጂ ይላታል። አላስወርድም ካለች ደግሞ በስንት በመከራ ነው በቃ ያ ልጅ ሀታ እሷ ጠንካራ ሆና እንኳን አላስወርድም ብትል በመከራ በቃ ምንም አይነት እንክብካቤ ሳታገኝ ምንም አይነት በቃ ሁሌ እያለቀሰች ልጁን ትወልደዋለች።
ያው ልጁን ከወለደችው እዛ ስራ ካገኘች ትሰራለች፣ ካላገኘች ደግሞ ከ3 ወርም ሆነ በ2 ወር ወደ ሀገር ይወረወራል። በቃ ካደገ ይደግ፣ ካላደገ የራሱ ጉዳይ። ምክንያቱም አባት ልጅ አይደለም ፈልጎ ያገባው፣ ብር ነበረ ፈልጎ፣ ግን ልጅ በመሀል ነው የመጣው። የስደት ትዳር አብዛኛው ይህ ነው። አብዛኛው ወንዶች መጀመሪያ ስራዋ ጠዋሊ ነው ወይ ብለው ያገባሉ። ካገቡ በኋላ ግን ስራ አልሰራም ወይንም እርግዝና ሲፈጠር በጣም ምስቅልቅሏል መፈጠር እስከሚያስጠላት ድረስ ያደርጓታል ማለት ነው። መፈጠር እስከሚያስጠላት ድረስ በቃ ዝም ብለሽ ነው የምትወልጂው፣ ዝም እንደ ፍየል ነው እንደዚህ፣ መፈጠር እስከሚያስጠላት ድረስ፣ መኖር የመኖር ትርጉሙ መኖር እስከሚያስጠላት ድረስ ያደርገዋታል ማለት ነው። መኖር እስከሚያስጠላት ድረስ በቃ ወላሂ። እና እቺ እህታችን አሁን ሌላ ልጅ አለባት፣ እርግዝና አለባት። በቃ በቃ ህይወትን ትጠላታለች። የእርግዝና ንጭንጭ፣ የእርግዝናን የሆርሞን መቀያየር ሴቶች ታውቁታላችሁ። አይደለም እንደዚህ አይነት ንግግር ኖሮ በፍቅር ምን ላርግልሽ ልሙትልሽ ብሎ እየተንከባከባት እንኳን በጣም ሁሉ ነገር የሚያስጠላበት ጊዜ ነው የእርግዝና ሰዓት። እና በዚህ መልክ ታሳልፍና ነገ ትወልዳለች። አድጎ አባቴ ሊል ክብር ትሰጠዋለች ለባሏ። አረ የስደት ወንዶች ምስት ስታገቡ እባካችሁ እባካችሁ ምስት ስታገቡ እራሳችሁ ባል ነኝ ወይ ብላችሁ አስቡ፣ ቆም ብላችሁ በቃ። እና ለእህታችን ፍቲ ነው የምለው። በቃ ወላሂ ፈትቼሻለሁ፣ አንተን አላህ ይፍታክ። ይሄኔ አንዷን ሰገጤ እንትን ብሎ ይሆናል። አላህ ካንቺ ይሁን። በቃ ሁላችሁም ሁላችሁም ዱዓ አድርጉላት። ወላሂ ጭንቅ ላይ ናት። ዱዓ አድርጉላት። በቃ ዱዓ ነው ፈልጋ እዚህ ጋር ሚዲያ መታ እንትን የምትለው ከባድ ነው። ይህ የብዙዎቻችን ሚዲያ ላይ ወጥተን ያልተናገርን የብዙዎቻችን ሀሳብ ሊሆን ይችላል፣ ጭንቀትም ሊሆን ይችላል።